ኢብራሂም ዓለይሂ ሰላም አሁንም መጣ። رب اجعل هذا البلد፣ ጌታዬ ሆይ እቺን ከተማ አድርጋት፣ آمنا ጸጥተኛ የሰላም ሀገር አድርጋት አለ። ማንን? መካን። ሰላም ከምንም በላይ ይለመናል። ሰላም ከሌለ ቂርአት የለም። አገራችን ላይ በዚች 2-3 ዓመት ታምሳ ነበር አለ ሀገራችን በጣም ዳዕዋ እንደ ልብ መሄድ ይቻል ነበር። አስቸኳይ ጊዜ አዋጅ ላይ ነው ያለው ኡስታዝ፣ በቃ ይሁን ሲስተካከል ትጠራላችሁ። ሹፍ፣ ሰላም ከሌለ ዳዕዋ የለም። ሰላም ከሌለ የሰፈር ሽፍቶች በየሰፈሩ መንግስት ይሆናሉ። ፈጅር አይወጣም፣ ሃንግ እሰራለሁ ይላል። ሰላም ያለስ ጊዜ ከሌሊቱ 8 ሰዓት ወጥተህ አትክልት ተራ ገብተህ ትነግዳለህ። አላህ ሀገራችንን ሰላም ያርግልን። ሰላም ከሌለ መማማር አንችልም፣ ሃይማኖታችንን መያዝ አንችልም። ሰላም ካለመኖሩ ደግሞ ቁጥር አንድ ተጎጂ ሙስሊሙ ነው። ሙስሊሙ 5 ወቅት መስገድ አለበት። ረመዳን ሲመጣ መጾም አለበት አንድ ወር። ሐጅ ሲመጣ ገንዘቡን ከፍሎ አመቱን የሰራበትን ሐጅ መሄድ አለበት። ሰላም ከሌለ ከየት ነው የምትሰራው? ሐጅም ላትሄድ ነው ማለት ነው። ይሄው ኢብራሂም ምን አለ? رب اجعل هذا البلد ይችን ከተማ አድርግልን አለ መካን፣ آمنا ሰላም፣ واجنبني አለ። ይሄ ደግሞ ትልቁ ዱዓ ነው። واجنبني አርቀኝ፣ وبني ልጆቼንም أن نعبد الأصنام ጣዖታትን ከመገዛት አርቀን አለ። አላህ ከሽርክ ይጠብቀን። ይኸው ከሽርክ ይጠብቀን ተብሎም ዱዓ ይደረጋል። ከሽርክ ካልተጠበቅ ገደል ትገባለህ አትገባም?